በርካታ ተማሪዎችና የተማሪ ወላጆች የ2017 ዓ.ም የ12ኛ ክፍል ብሔራዊ ፈተና ውጤት መች ነው ይፋ የሚደረገው የሚል ጥያቄ ጠይቀዋል። ከዚህ ቀደም የትምህርት ሚኒስቴር ሚኒስትር ጳጉሜ 4 2017 ዓ.ም ይፋ ይደረጋል ብለውም ነበረ። ከዚህም ጋር ተያይዞ አንድ የትምህርት ምዘናና ፈተናዎች አገልግሎት ከፍተኛ አመራር የተናገሩትን እናጋራችሁ። እኚህ አመራር እንደተናገሩት የተለያዩ የማህበራዊ ሚዲያዎች ትክክለኛ ያልሆነ መረጃ በማስተላለፍ ተማሪዎችን እያወናበዱ ነው ብለዋል። ተማሪዎች ውጤቱ ይፋ የሚደረግበትን ቀን ከተቋሙ እስኪሰሙ ድረስ በትዕግስት እንዲጠባበቁ የጠየቁ ሲሆን፣ ውጤት ሲያልቅ በተቻለ መጠን በአጭር ጊዜ ውስጥ ትክክለኛ ቀን ሲወሰን በይፋ ሚዲያ ጠርተን የምናሳውቅም ይሆናል። በተለያዩ የማህበራዊ ሚዲያ ገጾች በፌስቡክ፣ ቴሌግራም፣ ቲክቶክ ስለ ውጤቱ ከምንጮቻችን መረጃ አግኝተናል በሚል በዚህ ቀን ይወጣል እያሉ የሚሰራጩ መረጃዎችም ሐሰተኛ እንደሆኑ ጠቁመዋል። እኛ በሚያልቅ ጊዜ እናንተን ጨምሮ ሚዲያዎችን ጠርተን እናሳውቃለን ያሉት ከፍተኛ አመራሩ በዚህ ቀን ይወጣል ተብሎ ነበር የሚል ሳይሆን ጥርት ብሎ ሲያልቅልን በፍጥነት እናሳውቅማለን ብለዋል። የ2017 ዓ.ም የ12ኛ ክፍል ብሔራዊ ፈተና ከ580 ሺህ በላይ ተማሪዎች መውሰዳቸውም አይዘነጋም። ስለዚህ ትክክለኛ መረጃ እንደወጣ ዲዲ ቲቪ ተከታትሎ ወደ እናንተ ስለሚያደርስ subscribe የሚለውን ምልክት እንዲነኩ፣ የደውል ምልክቱንም ደግሞ እንዲያበሩ በትህትና እንጠይቃለን።